በዛሬው የመረጃ ሰዓታችን ለ40/60 እንዲሁም ለ20/80 የኮንዶሚኒየም ቤት ተመዝጋቢና ተጠባባቂዎች መንግስት ያወጣውን መረጃ እንነግራችኋለን። ተስፋ የሚሰጥ ነው። ሙሉውን በጥሞና ተከታተሉት። በተጨማሪም በኢትዮጵያ ውስጥ የሚገኙ የውጭ ባለሀብቶች ባለው ወቅታዊ ችግር የሚሆን በሌላ ምክንያት ሀገር እየለቀቁ እየወጡ ነው ተብሏል። ዝርዝር መረጃ አለን። በተጨማሪም በመንግስት አካውንቱ በመታገዱ ከ1000 በላይ ሰራተኞች ደሞዝ እየተከፈላቸው አይደለም ተብሏል። ካፒታል ሪፖርተር እንዲሁም ኤልያስ መሰረት የዛሬው የመረጃ ምንጮቻችን ናቸው። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ለዛሬ ቀዳሚ ያደረግነው ዝርዝር መረጃችን 20/80 እንዲሁም 40/60 የኮንዶሚኒየም ነባር ተመዝጋቢና ተጠባባቂዎች የወጣው መረጃ እንነግራችኋለን። የአንድ ዓመታት የቤት ጥያቄ አልተፈታልንም ሲሉ አቤቱታዎችን አቅርበዋል። በበኩሉ የአዲስ አበባ ቤቶች ልማት ኮርፖሬሽንም ያወጣውን መረጃ እያንዳንዱ ትሰሙታላችሁ። ለ21 ዓመታት ኮንዶሚኒየም ይደርስናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢ ዕጣ ሳይወጣላቸው ቤቶችን ለልማት ተነሺዎች በመስጠታቸው ቅሬታ እንደቀረበበት ተሰምቷል። ከ1997 ዓ.ም ጀምሮም የኮንዶሚኒየም ቤቶችን በዕጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶችን መስጠታቸው ኢፍትሐዊ እንደሆነም ቅሬታ አቅራቢዎቹ ገልጿል። ይህን ቅሬታ ያቀረቡት ለሪፖርተር ጋዜጣ በሰጡትም ቃል ነው። ለልማት ተነሺዎች ለምን ቤት ተሰጣቸው አላልንም ያሉት ቅሬታ አቅራቢዎቹም ለረጅም ዓመታት ፍትሐዊነት በጎደለው መንገድ ለእኛ ሳይሰጠን መቅረቱም አሳዝኖናል ብለዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 ዓ.ም የኮንዶሚኒየም ቤት ተመዝጋቢዎች ጉዳይ በዝምታ መታለፉም ቅሬታ እንደፈጠረባቸው ነው የገለጹት። የኮንዶሚኒየም ቤቶች ግንባታም እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለ2 አስርተ ዓመታት ቤት ለማግኘት በመጠባበቃቸው በተለየ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባም ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎቹም የኢትዮጵያ ዜጋ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ለዓመታት ምላሽ በተነፈገውም ጥያቄያቸው ምክንያትም በመንግስት ላይ ያላቸውን እምነት መሟጠጡን ገልጸዋል። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ለሰብአዊ መብት ኮሚሽን እንዲሁም ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማትም ቅሬታዎችንም ቢያሰሙም እስካሁን መፍትሄ እንዳላገኙም አክለው ገልጸዋል። የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተሩም በቀረበላቸው ጥያቄ መሰረት የሚከተለውን ብለዋል። አጠቃላይ የቤቶች ግንባታ ከ2ና ከ3 ዓመታት ተኩል በኋላም የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ አላስቻለንም። እንዲሁም ችግሩ እስኪፈታ ድረስ ግንባታ አይካሄድም። ኮርፖሬሽኑ ያለበትን ውዝፍ ዕዳ እስኪከፍል ድረስ ሲያገኝ የነበረውን ብድር ተከልክሏል። እንዲሁም ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊዮን ብር ተመላሽ አድርጓል። ቀሪ 37.7 ቢሊዮን ብር ያልተከፈለ ውዝፍ ዕዳ አለበት። ለመክፈልም የተለያዩ አማራጮችን እያጤን ነው ብለዋል። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠናቀቂያ ስራ ብቻ ነው። ለሰፊ የቤት ግንባታ ግን ተጨማሪ ብድር አይሰጥም። እንዲሁም ለልማት ተነሺዎች ቅድሚያ መሰጠትን መመሪያው የሚያዝና የሚደግፈው ነው። ነገር ግን የኮንዶሚኒየም ዕጣም ጠባቂዎች ወደ ጎን ከመግፋት ጋር መገናኘት የለበትም ብለዋል። የቤት አቅርቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻም ሳይሆን በአጠቃላይ በቤት አቅርቦቱ በአማራጭ የሚታይ ልማት ላይ እየተሰሩ ነው ብለዋል። ከተለመዱ 40/60 እና 20/80 ቤቶች በተጨማሪ በ70/30 ፕሮግራም በማህበር ቤቶች አቅም ያላቸው እንዲገነቡ የሚያስችል አሰራርም ተዘርግቷል ብለዋል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶችን ሲገነባ የነበረው በቦንድ ግዥ ነበር። አሁን ግን የከተማ አስተዳደሩ ካለው በጀት ላይ እየመደበ ብድሩን እየከፈለና ለኪራይ የሚሆኑ ቤቶችንም እየገነባ ነው ብለዋል። ከዚህም በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች አሉ፣ ለዝቅተኛ የህብረተሰብ ክፍልም እየተሰጡ ናቸው ሲሉ ጨምረዋል። የኮንዶሚኒየም ተመዝጋቢዎችን በተመለከተም ቁጠባም ያቋርጧሉ። ነገር ግን አሁንም ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨረስን ጨርሰን ሰጥተናል አላልንም ብለዋል። የኮንዶሚኒየም ተመዝጋቢዎች ቅሬታም ትክክል ነው። ነገር ግን ከተማው ያለበትን የቤት አቅርቦት ችግር ሲፈታም የተመዝጋቢዎቹንም ችግር በዚያውም ይፈታልም ብለዋል። የነባሩ የዕጣ አወጣት ሂደት ቆሟል ወይም አልቆመም ብለን መናገር አንችልም። ምናልባትም የባንክ ብድር ከተመለሰም እንደገናም በሌላ ብድር ቤቶች ተገንብተው ለዕጣ ጠባቂዎች ለመስጠትም ጥረት ይደረጋልም ብለዋል። የተመዝጋቢዎች ዕጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለው በቤት አቅርቦት ሁኔታም ይወሰናል። ከኮሪደር ልማት ተነሺዎች በአንድም በሌላም መንገድ ቢጣራም ተመዝጋቢዎች አሉ። ለኮሪደር ልማት ተነሺዎች የ40/60 እና የ20/80 ቤቶች ተሰጥተው አልቀው ወደ ኪራይ ቤትም እየተገባ ነው ሲሉም ጀምረዋል። የኢትዮጵያ እንባ ጠባቂ ተቋምና የሕግ አስተዳደር በደል ምርመራ መሪ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 ዓ.ም ኮንዶሚኒየም ለማግኘት ተመዝግበው ዕጣ ያልወጣላቸውን በተመለከተም ኮርፖሬሽኑም በደብዳቤ መጠየቁንም ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢቀርብም ምላሽ አለመገኘቱን አቶ መንግስቱ ገልጸው እንደገና በደብዳቤ ተጠይቆም ምላሽ ካልተገኘም ወደ ሕዝብ ተወካዮች ምክር ቤት ለማቅናት መታቀዱንም ተናግረዋል። ሌላው ደግሞ በኢትዮጵያ በሀገራችን ውስጥ ከቅርብ ጊዜ ወዲህ የተለያዩ የውጭ አምራች ባለሀብቶች በሀገሪቱ ውስጥ ሲገኙ ነበር። ይሁን እንጂ ሀገር እየለቀቁ እንደሆነ ነው የተሰማው። ታዲያ በኢትዮጵያ የሚገኙ በርካታ የቻይና ባለሀብቶች በሀገሪቱ እያጋጠመን ይገኛል ባሉት ተግዳሮቶች ወደ ጎረቤት ሀገራት እየሄዱ መሆኑ ተገልጿል። በኢትዮጵያ ኢንቨስትመንት ላይ ጉልህ ድርሻ በመያዝ በሀገሪቱ ኢኮኖሚ አስተዋጽኦ እያደረጉ የሚገኙ የቻይና ባለሀብቶች ከቅርብ ጊዜ ወዲህ እያጋጠማቸው በሚገኙ ተግዳሮቶች ምክንያት ወደ ጎረቤት ሀገራት እየሄዱ ልማታቸውን መጀመራቸውን የተሰማው። ታዲያ እነዚህ ባለሀብቶች በመንግስት አመቺ የስራ ሁኔታዎች እየተሰጠን ባለመሆኑም ወደ ጎረቤት ሀገራት ማለትም ወደ ኬንያ፣ ኡጋንዳ እንዲሁም ታንዛኒያና በተመሳሳይ በሌሎች ሀገራትም እያማተሩ እንደሚገኙ ለማወቅ ተችሏል። በኢትዮጵያ የቻይና ኤምባሲ ተወካይ እንደተናገሩት በብዙ ምክንያቶች ቻይናውያን ባለሀብቶች በኢትዮጵያ ያላቸው ንግዳቸውን ወደ ጎረቤት ሀገሮች አዙረዋል ማለታቸው ተሰምቷል። የዛሬ የመጨረሻው መረጃችን የድርጅቱ ኃላፊዎች በእስር ቤት ውስጥ ይገኛሉ። ዋና ኃላፊውም ሀገር ለቀው በአሜሪካን ሀገር መኖር ጀምረዋል። የፐርፐዝ ብላክ ዋና መስሪያ ቤት ሰራተኞቹም ከ2 ወር በላይ ደሞዝ አልተሰጠንም ሲሉ ከ1000 በላይ የሚገኙ በድርጅት ውስጥ ተቀጥረው የሚገኙ ሰራተኞች ደሞዝ እንዳላገኙ፣ የኑሮ እንግልቱ፣ የዋጋ ጭማሪው እንዲሁም በኪራይ ውስጥ ስለሚገኙ ያላቸውን አቤቱታ ለመንግስት አቅርበዋል። ድርጅቱ ካሁን በፊት አጠራጣሪ ምክንያቶችን በማሳየቱ ሙሉ በሙሉ አካውንቱ ከ1.8 ቢሊዮን ብር በላይ ታግዶበት ይገኛል። አብዛኞቹ የስራ ኃላፊዎቹም በእስር ቤት ውስጥ ታስረው ይገኛሉ። ታዲያ በ1 ሚሊዮን 500 ሺህ ብርም በመሃል ሜክሲኮ ቤት እንሸጣለን ማለቱም የማይዘነጋ ነው። ከዝቅተኛ ከገበሬዎች ጀምሮ የድርጅቱ አባል ሁኑ በማለትም የማይገባና የማታለል ተግባርን ፈጽሟል ተብሎ በሕግ ጥላ ስር ውስጥ የሚውሉት ሰራተኞች አሁን ለተቀጣሪዎች ከባድ ኑሮ ደቅኖባቸዋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።